የዲኤንኤ ውጤት በሚታይበት ሰዓት በምንም አይነት ተአምር ብቻቸውን ለቃቸው እንዳትሄድ።
እሷንም አንድ surprise የሚያደርግ ነገር ይዤላችሁ ነው የመጣሁት። በእርግጠኝነት ያው ትደሰትበታለች ብዬ አስባለሁኝ።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። የዲኤንኤ ውጤት አብዛኞቻችንን አስጨንቆ ያለ ጉዳይ ይመስለኛል። ቀን ቆጠራ ላይ ነው የምንገኘው አይደል? ትላንትና 2 ቀን ቀረው፣ ዛሬ አንድ ቀን ስንል አብዛኛው እንዲያውም ዲኤንኤው ዛሬ ነው ውጤቱ የሚነገረው ብለው ሰፍ ብሎ የጠበቁ የነበሩ ወዳጆቻችን ነበራችሁ። ወላኪን ምንድነው ጉዳዩ እንግዲህ ነገ ነው። ነገ ዲኤንኤ ውጤት ይታወቃል እና ቤተሰብ እንግዲህ ቸር ወሬ ያሰማና ቀድመን ቸር ወሬ ያሰማን ብለናል። ዛሬም ቡራና ፈረንጁ አንድ ላይ መጥተዋል። ፈረንጁ ያው ከሀገሩ ወደዚህ ወደ አዲስ አበባ መጥቶ አብርሽን አግኝቶታል ማለት ነው። ያው መረጃ አለኝ ነው የሚለው። ያው ብዙዎቹ መረጃው ከዲኤንኤ በኋላ ነው መሆን ያለበት እያሉ ነው። እንግዲህ ቀድሞ ለአብርሽ ጥንቃቄ የሚሆን ነገር ከሆነ ቀድሞ ቢነግረው ብዬ ነበር ያሰብኩት፣ ግን እሱ አልነገረውም። ከዲኤንኤ በኋላ ነው ምነግርህ ብሎታል። በዛ በኩል ደግሞ የማነው የወንድማችን የአቤላ ጓደኛ ደግሞ እሷም እንደዚሁ ለሩታ የነገርኳት ነገር አለ፣ ነግሬያታለሁ፣ አስረድቻለሁ ብላለች። በየአቅጣጫው በቃ የሚነግሯቸው መረጃ አለ። እኔ የሚገርመኝ ቤተሰብ አንድ ነገር ነው። ቡታጀራ በእርግጥ በጣም ትንሽ ከተማ ናት ተብለናል። እነሱ እንደነገሩን እኔ ያው አላውቅም ሄጄባት ስለማላቅ ማለት ነው። እና በጣም ነው የሚተዋወቁት፣ አይገልጸውም። በቃ የአንድ ቀጠና ነዋሪ ነው የሚመስሉት። በእውነት በጣም አልደነቃችሁም? አብዛኞቹ ይተዋወቃሉ። እና ቡታጅራ ምን ያህል ጠባብ ከተማ ብትሆን ነው እንደዚህ አብርሽን የማያውቀው የለም፣ ሩታም፣ ሁሉም እርስ በእርሳቸው በደንብ ነው የሚተዋወቁት። እና የገረመኝ ነገር ማለት ነው እንዴት ሰው በዚህ ልክ ይተዋወቃል? እና አሁን ላይ ምንድነው የመቅደስን ሁኔታ አብዛኞቹ መቅደስን እናውቃታለን የሚል በዚህ በኩል በአቤላ በኩል የአቤላ ጓደኛ እንደዛ አለች። በዚህ በኩል ደግሞ ይኸው ፈረንጁ አውቃታለሁ ስለሷ መረጃ አለኝ ብሎ መጣ። ኧረ ወይኔ! ኧረ እሱ ብቻ አይደለም፣ የአብርሽም ወንድም በደንብ ነው የሚያውቃት፣ አብርሽም ጭምር ያውቃታል። ጉድ! እና ቡታጅራዎች በጣም የሆነ ቤተሰባዊ አይነት ከተማ ውስጥ ነው የሚኖሩት። ሁሉም እርስ በርስ የሚተዋወቁ በጣም አግባቦት ያላቸው ናቸው። ደስ ይላል ያላቸው communication። ግን እንዴ ሁሉም ስለ እያንዳንዱ ሚስጥር ካወቀማ በቃ እናንተ ምን እንዴት አይነት life ብትኖሩ ነው? የተገረምኩ በዛ ነው። ስለ ከሊት ሚስጥር አውቃለሁ የሚል፣ ስለዛች ሚስጥር አውቃለሁ የሚል አይጠፋም። ሁሉም እያንዳንዱ ይመጡና እኔ ስለ መቅደስ እንዲህ አውቃለሁ ይላል። በዛ በኩል ደግሞ ይመጣና እኔ ስለ መቅደስ የማውቃቸው ነገሮች አሉ ይላል። በጣም አስገራሚ ነው ቤተሰብ እንዴ! በዚህ ልክማ ሰው ገበናችሁን በደንብ አድርጎ የሚያውቅባችሁ ከሆነ ምን ኑሮ ነው? ሁሉም በየቤቱ ሁሉም በየ life ኡ የራሱ የሆነ ሚስጥር ገበና አለው እና እንዴት ሁሉም ስለ እያንዳንዱ ገመና ሊያውቅ ይችላል? እንዴትስ ትውውቃችሁ ያም ያችን አውቃታለሁ ይሄ የሚመጣና አውቃታለሁ የሚል እንዴ ትንሽ አይከብድም? እንትን አለ ተጋነነ አይደል? ተጋነነ፣ አዎ ተጋነነ እንበለው እንጂ በእርግጥ ሰው ስለ ሰው አካባቢው ላይ ከኖረ የሚያውቃቸው መረጃዎች ሊኖሩ ይችላሉ። አይችሉም ሳይሆን ግን የነዚህ ተጋነነ፣ በቃ የማያውቃቸው የለም። ጉድ! እናም ቤተሰብ ሚዲያ ላይ ስትሆኑ ልትተዋወቁ ትችላላችሁ። እንኳን እነሱ እኛ አዲስ አበባ ሆነን ቡታጅራ ያሉት ልጆች በሚለቁልን ቪዲዮ ስለ እነሱ የተወሰነ hint አለን። እሱን አይደለም እያልኩ ያለሁት እኔ። እንደው የሆነ ነገር ሲከሰት ይመጡና አብርሽ ጋም እኔ መቅደስን አውቃታለሁ ይላሉ። ከዛም ጎን ይመጡና እኔ ስለሷ መረጃ አለኝ ይላሉ። እና ይሄ ነው ያስገረመኝ ትንሽ ነገር ማለት ነው። ለማንኛውም ግን ላረጋጋው ነው የመጣሁት ብሏል። መረጃም አለኝ ግን አሁን አልነግርም ከዲኤንኤው በኋላ ብሏል ፈረንጁ። እንግዲህ ከዲኤንኤ በኋላ ሳይሆን የሚጠቅመው ከሆነ ከዲኤንኤ ፊት ብታረገው መልካም ነው ብዬ ነው የማስበው። እንዳትጨናነቅ ስለፈለግኩ ነው ብሏል። ሲጀመር እንዲህ ስላልከው በራሱ ከመጨነቅ ወደኋላ አይልም። ነገር ግን አብርሽ ጠንካራ ነው። ያው ሰምታችሁታል። እኔ በራሴ ሙሉ እርግጠኛ በማንነቴ እርግጠኛ ስለሆንኩኝ ምንም ነገር አያሳስበኝም፣ ምንም አያስጨንቀኝም ብሏል። ብራቮ! በቃ ወንድ ልጅ ቆረጠ። የምመጨናነቅ ነው። ውሸትም ከሆነ ይጋለጣል። አብርሽ እንዳትፈራ ከጎንክ ነን። ያው ከዚህ በፊት ሩትዬን ስትበድላት ስታጠፋ ሩታ ጋር ሆነን ማለት ነው አንተን ስንቆጣ ከርመን ነበረ። ያ ነገር ደግሞ በብዙ ልፋቶች ያው እያስተካከልክ እንደመጣ ስንረዳ፣ አሁን ላይ ደግሞ በአንተ life ውስጥ ባልዋልክበት ስም እየጠፋ ስለሆነ አሁን ደግሞ ከጎንክ ነን አብርሽ። እኛ ዩቲዩበሮች እንደዚህ ነን። እውነተኛ ዩቲዩበሮች እንደዚህ ናቸው by the way ማለት ነው። እንደ ሙጫ አንድ ቦታ ጥብቅ የሚሉ ሰዎች እነዚህን እኔ ትክክለኛ ጤናማ ናቸው ብዬ አላስብም። ለምን መሰላችሁ? እኔ በወደድኩት ልክ አንድ ሰው ሲያጠፋም ደግሞ ልነግረው ልገስጸው ይገባል ብዬ ነው የማስበው። ግዴታ ስለምወደው ብቻ ልክ ነህ ብዬ መደገፍ የለብኝም። ስለዚህ አብርሽ ከጎንክ ነን እኛ። እያንዳንዷን የዲኤንኤዋን ውጤቷን ምናምኗን ከነ ምናምኗን መረጃ ይዘን ነው የምንጠብቅክ። እንዴት መጣ፣ በምን መጣ የሚሉትን ሁላ። ስለዚህ ከኛ አይን አያመልጡም። ምንም አንዳች ስህተት ቢሰራ ለማለት ፈልጌ ነው። ለማንኛውም እንግዲህ አብርሽ አንድ ቀን የቀረው ብሏል ማለት ነገ ይመስለኛል ውጤቱን የሚሰሙት። መልካም ነገር ይሰሙ ዘንድ ልባዊ ምኞቴ ነው። By the way ሩታችንም ዛሬ ከወንድማችን ሀብታሙ ነው I think፣ sorry ስም ከተሳሳትኩ ማለት ነው። እንግዲህ ለአክስቷ ልጅ የዩቲዩብ ቻናል ከፍታለታለች። አዎ ቡታጅራዎች ደስ ከሚሉኝ ነገራቸው በቃ ይሄ መደጋገፋቸው፣ ይሄ ስስት፣ ይሄ መነፋፈግ የለም። አረ እነሱ ግን ደስ ከሚሏችሁ ይሄ ብቻ አይደለም ቤተሰብ እንኳን ለዘመዶቻቸው ይኸው እኛ እንኳን በእነሱ ዩቲዩብ እየሰራን የእነሱን ቪዲዮ ቆርጠን እየተጠቀምን አንዳችም አይነት የጉዳት ነገር ወደኛ እንትን ብለውብን አያውቁም። በእውነት ከማደንቅላቸው በቃ ከማደንቅላቸው እንሰራለን፣ ይስሩ፣ እንለወጥ ነው። በቃ ይሄ ነገራቸው መችት ድልት ነው የሚለኝ። ይመቻችሁ፣ የምሬን ነው የምላችሁ። እንዴ አይተናል እኮ ከዚህ በፊት famous ነን የሚሉ ማለት ነው ያደረጉትን አንድ ፎቶችን ተለጠፈች ብለው እኮ ነው ሀገር ያቃጠሉ ዩቲዩበሮች አሉ፣ famous ኦች ለዛውም። እና ቡታጀራዎች በዚህ አንደኛ ናቸው። በቃ አድጎ ማደግ ትክክል፣ እንደግ፣ ተቀየሩ፣ እንቀየር ነው በቃ አላማቸው እና ይሄ ነገራቸው የሚጨበጨብላቸው ናቸው። በዚህ ምንም እንከን አይወጣላቸውም። መርህ ሆነው የመጡት ዋነኛነት እነ አብርሽ ናቸው። እነ አብርሽ ለሌሎች ሁሉ ነው መንገድ የሆኑት፣ ምክንያት የሆኑት፣ ምሳሌ የሆኑት እና እነ አብርሽ እንግዲህ ዩቲዩብ እየከፈቱ በፊትም ሲመጡ ነበር ለብዙዎቹ። ዛሬም ሩታ ደግሞ ያው ለአክስቷ ልጅ ዩቲዩብ ከፍታለታለች። ከበረታ ጥሩ ደረጃ ይደርሳል ብዬ አስባለሁ። በቃ አንድ ያስጀምራለታለች፣ መቀጠል ነው። ቦዩን ከፍታልሃለች። አንተ ውሃውን ማንቆርቆር ብቻ ነው የሚጠበቅብክ ወንድማችን ማለት ነው። እነ ሩታ ያስጀመሩት ነገር ደግሞ ሁሌም መጨረሻው እንዳማረ ነው። እኔ እነ ሩታ ዩቲዩብ ከፍተውላቸው ወደኋላ ከስኬት ወደኋላ የቀሩ ልጆች አላጋጠሙኝም። ይኸው ትንሱ ሚዲያውን እያንቀጠቀጠችው ነው። በዛ በኩል ከአንድ ወንድማችን ጋር ቪዲዮ እየሰራች በቃ ይጎብዛሉ። እንዲያውም እኔ ትንሱ ፍራቻዋ ምናምን ከደረሰባት ታሪክ አንጻር ምናምን እንዲህ ሚዲያ ላይ ገና ትወጣለች ብዬ አላስብም። አሁን ላይ ግን ካላዛር ጋር ጥሩ አድርጋ እየሰራች ነው። ጎበዝ bravo። እና እነ ሩታ ያስጀምሯቸው ልጆች ወደፊት እንጂ ወደኋላ የለም። እና ያው እንግዲህ ምን ታደርጋላችሁ? ይህ gift of God ነው ቤተሰብዬ፣ ሲሰጥ ነው። አንዳንድ ጊዜ እኮ በወጪ ሁላ አውጥታችሁ ደክማችሁ ሁላ የማይሳካ ነገር አለ ለራሳችሁም ለሌላውም ጭምር። እና እነሱ ደግሞ በዚህ ማለት ነው አትራፊም ሆነዋል፣ ለሌሎቹም ተርፈዋል ብዬ ነው የማስበው። ስለዚህ ያው ሩታ ቤት share የተደረገ link አለ። እሷ ገብታችሁ ያጎቷ ልጅ ያክስቷ ልጅ ማለት ነው subscribe እያረጋችሁ share እያረጋችሁ like እያረጋችሁ አበረታቱት። ይህ ስራ ይቀየር። እዚህ አዲስ አበባ መጥቶ አልሆነልኝም፣ አልተሳካልኝም በብዙ በአንዳንድ ሁኔታዎች። ስለዚህ አሁን ላይ ደግሞ እንድታበረታቱ ይፈልጋለሁ ብሏል። እንግዲህ ያው ዩቲዩብን ከከፈተችለት በኋላ ነው። ስለዚህ ይህ ስራ ይቀየር፣ ይለወጥ፣ አበረታቱት ቤተሰብዬ ማለት ነው። ስለዚህ እንግዲህ ያለው ሁኔታ ይህን ይመስላል። ሩታን ፍክት ብላ ነበር በዛሬ ቪዲዮ ያየናት እና የምናበረታታው ለማለት ያክል ነው ቤተሰብዬ። በተረፈ ግን የዲኤንኤ ውጤቱን ሁላችንም በጉጉት የምንጠብቀው ነው። ስለነበረን ቆይታ ክብረት ይስጥልኝ ቤተሰብ፣ ቸር ቆዩልኝ። Bye bye።